ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የ YouTube channel ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሰላም ፍቅር ከእናንተ ጋር እንዲሆን እየተመኘሁላችሁ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። በእርግጠኝነት ሁላችሁም በጉጉት ስትጠብቁት የነበረው ነገር ነው ብዬ አስባለሁ። ምክንያቱም እኔ በጉጉት ስጠብቀው ስለነበረ ማለት ነው። እንዲሁም ደግሞ ብዙዎቻችሁ በጉጉት ስትጠብቁት ነበር። ከዚህ ከአረብ ሀገር ያለነው ብቻ ሳይሆን ከኢትዮጵያ ያሉትም ወደ ዱባይ ለመምጣት ተዘግቶ ስለነበረ በጉጉት ሁሉም ሰው እየጠበቀ ነው። ስለዚህ ይሄን ደግሞ አንዳንዶቻችሁ በባለፈው በፊት ከአንድ ዓመት በፊት በሰራሁት በረራ ተጀመረ የሚለውን በሰራሁት ቪዲዮ ውስጥ comment እየገባችሁ በረራ ተጀምሯል ወይ አሁን እንዴት ነው ንገረን እያላችሁ የነበረ። ስለዚህ እኔም ደግሞ አዲስ የሰማሁት ነገር ስላለ እሱን ላካፍላችሁ ወደድኩኝ። በረራ ያው ከኢትዮጵያ ወደ ዱባይ በረራ ተጀምሯልኝ ወይም ደግሞ ሊጀመር ነው። የሚጀምረው ከ2 ቀን በኋላ ነው። ቀኑንና የተከፈቱ ሀገራቶችም ከተዘጉበት ቀን ጀምሮ የተከፈቱ ሀገራቶችም አሉ ሌሎች ከኢትዮጵያ ውጭ። እነሱን ዝርዝራቸው እነግራችኋለሁ ማለት ነው። አጠር አድርጌ ነው ቪዲዮን የማቀርብላችሁ። በእርግጠኝነት እንደምትወዱትና እንደምትደሰቱበት ተስፋ አደርጋለሁ። ከዛ በፊት ወደ YouTube ቻናሌ ገና የመጣችሁ ካላችሁ ዛሬ subscribe በማድረግ ቤተሰብ ሆኑ። የደወል ምልክቱን በማጥቆር በየጊዜው የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ አድርጉ። ገና ስትገቡ ቪዲዮ like ማድረጋችሁን አትርሱ። እንግዲህ እንኳን ደስ አላችሁ ብያለሁ። ከኢትዮጵያ ወደ ዱባይ በረራ ተጀምሯል። ለስራ እንዲሁም ደግሞ ለእረፍት ለእያንዳንዱ ነገር የሄዳችሁ በሙሉ መመለስ ትችላላችሁ ማለት ነው። ልክ በፊት በኮሮና ምክንያት ተዘግቶ እንደነበረው ሁሉ አሁንም ደግሞ አዲስ መጣ በተባለው በሽታ ምክንያት ተዘግቷል። እንግዲህ ወደ አንድ ወር ገደማ አካባቢ ሊሆነው ነው ሆኖ ማለትም ይቻላል። አንድ ወር ገደማ ሊሞላው ነው። አዲስ የመጣው በሽታ በአፍሪካ ታየ ከተባለ ጀምሮ በአፍሪካ ሀገራቶች የተለያዩ ቦታዎች ተዘግተዋል፣ በረራ እንዳይካሄድ ማለት ነው። ከኤምሬት ወደ ኢትዮጵያ መሄድ ይቻላል፣ ወይም ደግሞ ወደ ተለያየ ሀገር ሰዎች መመለስ ይችላሉ። ነገር ግን ከዛ ሀገር ወደ ዩናይትድ አረብ ኤምሬት መግባት አይቻልም የነበረ ማለት ነው። እንግዲህ ስለሱ ቪዲዮ አልሰራሁላችሁም በእርግጥ ግን ቢሆንም እንደተዘጋ ሁላችሁም ታውቃላችሁ ብዬ ተስፋ አደርጋለሁ ወይም ደግሞ አስባለሁ። ምክንያቱም ብዙ ስለተሰራ ነው ማለት ነው። ስለዚህ አሁን የተለያዩ ሀገራቶች ተከፍተዋል። እነሱን በዝርዝር እነግራችኋለሁ። እንዲሁም ደግሞ የሚከፈትበት ቀን መቼ ነው፣ ሰዓቱ መቼ ነው፣ ከዚህ በኋላ ያለው ነገር እንደተከፈተ ይቀጥላል ወይ የሚለውን የምነግራችሁ ይሆናል። አሁን እስኪ ለማንኛውም ያው ወደ ዱባይ በረራ የሚጀመረው ከ January 29 2022 ማለትም ያ ማለት ቅዳሜ ማለት ነው። ቅዳሜ ከ8 ሰዓት ተኩል በኋላ በረራ ቀጥታ ይካሄዳል ከኢትዮጵያ ወደ ዱባይ ማለት ነው። ከእንግዲህ January 29 2022፣ ዛሬ 27 ነው። ዛሬ January 27 ነው። 2 ቀን ይቀረዋልኝ ማለት ነው በረራ ሊጀምር። ስለዚህ በእነዚህ ከ2 ቀን በኋላ በረራ ይጀምራል። ከ8 ሰዓት ተኩል ጀምሮ ከኢትዮጵያ ወደዚህ መምጣት ይቻላልኝ። ለመምጣት ዝግጁ ናቸው ማለት ነው። ለመምጣት የሚያስፈልጉን መሰረቶች ከዚህ ቀጥሎ በምሰራላችሁ በሌላ ቪዲዮ ይሆናል። ምክንያቱም ገና በረራው ስላልመጡ ያለውን መስፈርት ልነግራችሁ አልችልም ማለት ነው። ስለዚህ ግን በረራ ይጀመራል። ከዛ በተጨማሪ እንግዲህ በአንደኝነት የተከፈተ ኢትዮጵያ ሲሆን ኢትዮጵያ፣ ናይጄሪያ፣ ደቡብ አፍሪካ፣ ቦትስዋና፣ ሞዛምቢክ፣ ሌሴቶ፣ ናሚቢያ፣ እስዋቲና፣ ዚምባብዌ፣ ኮንጎ፣ ታንዛኒያ፣ ኬንያ እነዚህ ሀገራቶች የጠቀስኩላችሁ 12 ሀገራቶች ከ29 ጀምሮ ወደ ዱባይ በረራ መብረር ይችላሉ፣ ወይም ደግሞ ለመብረር ዝግጁ የሆኑ ናቸው። ተፈቅዶላቸዋል፣ ተከፍቶላቸዋል ማለት ነው። ከዚህ አካባቢ አስቀምጥላችኋለሁ ሁኔታውን ያለውን ነገር ማለት ነው። ጽሁፍ አረበኛ እኔ ስለማላነብ አረበኛ ማንበብ ለሚችል ከዚህ ጋር አስቀምጥላችኋለሁ፣ የምታዩት ይሆናል። ስለዚህ በዚህ መሰረት መምጣት የምትፈልጉ ከኢትዮጵያም ያላችሁ ሊሆን ይችላል። ከዚህም ሆናችሁ ከኢትዮጵያ ሰው ማምጣት ለምትፈልጉ ካላችሁ እንጊዜ በዚሁ አጋጣሚ ማምጣት ትችላላችሁ ማለት ነው። በተከፈተበት አጋጣሚ ተጠቅማችሁ ቶሎ ቶሎ እድሉን ብትጠቀሙት መልካም ነገር ነው ብዬ አስባለሁ። ለሁላችሁም መልካም እድል እየተመኘው ሌላ ካለ ወይም ደግሞ ለመምጣት የሚያስፈልጉ መስፈርቶች አሉ። እነሱን ደግሞ ልክ የሆነ ሰው በሮ ከመጣ በኋላ እነሱን አረጋግጬ ጠይቄ፣ በእርግጥ አሁንም ማውቀዋለ የተለያዩ ነገሮች ያስፈልጋልኝ። እሱንም ደግሞ አሁን ከምነግራችሁ ይልቅ ምናልባት ተቀይሮ ሊሆን ይችላል መስፈርቱ። ስለዚህ ልክ በረራ ከተካሄደ በኋላ የምነግራችሁ ይሆናል። በቀጣይ ቪዲዮ እንገናኛለን። መልካም ጊዜ።